ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናቸው? ደህና ናቸው? እኔ ደህና ነኝ አልሐምዱሊላህ። ዛሬም በአዲስ ቪዲዮ ከች ብያለሁ። Like share በማድረግ አበረታቱኝ። ያው ቤቴ እንግዳ ሆናችሁ subscribe አድርጉ ማለት ነው። እና አብርሽ እንግዲህ የእነሱ ውሸት መቼ ነው የሚያቆመው? እስቲ ማቆሚያ ካለው ንገሩኝ ማለት ነው። ምነው እንደ ካልሲ ማለት ነው። ዛሬ ከአንዷ ነገ ከአንዷ ፍቅረኛ የ5 ዓመቴ የገለመኝ ምናምን ምናምን እያላችሁ የምትመጡት፣ ኧረ ተው እስቲ ትክክለኛውን ነገር ይዛችሁ ትክክለኛውን ነገር ሰው ጋር እንዲደርስ አድርጉ ማለት ነው። ምንድን ነው ካልሲ ነው እንደ እግር አንዴ ከሩታ አንዴ ከጽጌ አንዴ ደግሞ የ5 ዓመት ፍቅረኛ ተብሎ ከፍቅር ጋር አለ። ኧረ ኧረ እኔ በጣም ነገር አለኝ እነዚህ ነገር በጣም ነው የሚገርመው ማለት ነው። ምን ነው ካልሲ ነው እንዴ በየጊዜው ፍቅረኛ የምትቀያየሩት? አይገርምም? አሁን ከዚህኛ ምን እንማር እስቲ እናንተ ተመልካችም ማለት ነው። እነሱ ምን ያስተምራል ብሎ ይዞ መጡ። እናንተስ ምን ተማራችሁ ከዚህ ነገር ማለት ነው? ምንድን ነው በሳምንት ሳምንት እንደ ካልሲ ፍቅረኛ መቀያየር ወይስ ምንድን ነው? እኛም እንደዛ እንቀይር ወይስ ምንድን ነው? ኧረ ተው በእናታችሁ። እንግዲህ የ5 ዓመት ፍቅረኛ ግን ለምን ትተሃት ከሩታ ጋር ሆንክ? ከጽጌ ጋር በሳምንት ገና ተለያችሁ። አሁን ደግሞ ወደ ፍቅር የ5 ዓመቷ ከ5 ዓመት በኋላ ማለት ነው። እስከ 5 ዓመት ለምን አቆማችሁ? በቃ 5 ዓመት ሙሉ በቃ በየሳምንቱ ስትቀይር ስትቀይር ተመልሳ ወደ ጥንቷ ፍቅረኛ ጋር ተመልሳል ማለት ነው አብርሽ። ኧረ ባለ ግርም ነው የሚለው እንግዲህ ውሸታቸው የሌለ ውሸት ነው። እንግዲህ ተው ተው፣ ተቀራራቢ የሆነ ውሸት እንኳን ዋሹ። ውሸት በነገራችን ላይ አይፈቀድም። ትክክለኛውን ነገር ይዛችሁ ነው እንደዚህ ተጋባን ተፋተን እያላችሁ አታሙኙኝ ማለት ነው። ውድ ቤተሰቦቼ ለነበረን ቆይታ አመሰግናለሁ። በቀጣይ በሌላ ቪዲዮ አላህ ቢሎ እስከ እንገናኝ ድረስ ባላችሁበት አለም ዳርቻ አላህ ከክፉ ነገር ይጠብቃችሁ ይጠብቀን። አለሽሽ ሰላም ለእናት ሀገራችን ይሁን። ሰላም አለይኩም ወረህመቱላሂ ወበረካቱ።